ሰላም ሰላም ውድ ቤተሰቦቻችን፣ ይሄንን ቪዲዮ ሲዘዋወር እንዳያችሁት ሶንዴ አሁን አሪፍ ላይ መጥቷል። ብዙ ሰዎች የተለያየ ነገር ብሉም እንትን ብሏል፣ ድጋፍ አግኝቷል። Already እንደዚህ አምሮበት ፏ ፈሽ ብሎ መጥቷል። የተወደዳችሁ ውድ ወላይታና ወላይታ ነክ የሆነ ነገር ሳቀርብ ስታበረታቱኝ የነበራችሁ ምርጥ ቤተሰቦቼ፣ አሁን ደግሞ ዛሬ አንድ አስተማሪ የሆነ ታሪክ ይዤላችሁ ስለመጣሁኝ እናንተን ብዬ ነውና ይህን ታሪክ እንደዚህ አይነት ታሪክ መስራት የጀመርኩት። እስኪ ትምህርቱ አስተማሪ ስለሆነ ተከታተሉኝና ይህንን ታሪክ comment ታደርጉልኛላችሁ። በሶንዴ ጉዳይ ብዙ ሰዎችን ብዙ ነገሮች እየተባሉ ነበር። ሶንዴም ስም እየጠራ ይቅርታ ጠይቋቸዋል። ካሙዙ ካሳ፣ ግልዶ ካሳ፣ ስማገኘው ሳሙኤል፣ ማሚላ ሉቃስንና ኪችኒጓ ወይንም ማሚላና ኪችኒ በመባል የሚታወቁ፣ እንዲሁም በዙሪያ የነበራችሁ ስትደግፉኝ የነበራችሁ፣ emotional ሆኜ ሳላቅ ሁሉም ሰው ትቶኛል ባልኩት ንግግር እንደተከፋችሁብኝ አውቃለሁ። በኢትዮጵያ ሕዝብ ስም ይቅርታ ጠይቃችኋለሁ ብሏል። ከዚህ ጋርም ተያይዞ ብሩክ ሪል ስቴት እና አንድ ሰው ተባብሮ የ60,000 ብር ድጋፍ አድርጎለታል። እስኪ ይህንን ታሪክ አይተን ስንመለስ ስለ ሶንዴ አንዳንድ ነገሮችን more እንጫወታለን።
የረዳኝን እግዚአብሔርን አመሰግናለሁ። ከዛ በተረፈ በጣም ሚኪ በጣም በጣም አመሰግናለሁ። ከዚህ በፊትም ጥሩ ነገር አድርገልኛል። ስልክ እስከሚገዛልኝ ድረስ ከማላውቀው ሰው ጋር አስተባብረ ስራብም እያበላኝ ከጎኔ ነበርክ እና በጣም አመሰግናለሁ። በዚህ ጉዳይ በኢትዮጵያ ሕዝብ ስም በወላይታ ልጆች ስም አመሰግናለሁ። ከዛ በተረፈ አንዳንድ የሚነሱ ነገሮች አሉ በጓደኞቼ ዙሪያ፣ እነ ካሙዙ፣ እነ ስማገኘው፣ እነ ማሚላ፣ ኪቺኒ፣ አዝጌ፣ ሁሉም ጊልዶ እና ሌሎችም በዙሪያ የነበሩ ልጆች አሉ። በክፉ ቀን እንደደረሱ ሰዎች ናቸው። እኔ የእነሱ ስም እንዲነሳ ሳይሆን ይሄን ነገር ያደረግኩት በቃ በሰዓቱ ስለከፋኝ ነው። ሰዎች ጥለውኛል ምናምን ብዬ የሚለውን ነገር ያስገባሁት። Sorry፣ በኢትዮጵያ ሕዝብ ስምና በወላይታ ሕዝብ ስም ይቅርታ ጠይቃለሁ። የወደቅኩበት ወደ
ሴት ለማኙ ብዙ ጊዜ ቁጭ ብሎ ለምኖ የሰበሰበውን ሳንቲዎችን አንስታ ወደ ውሃው ትወረውራለች። በዚህም ሰዓት ሰውየው ለምን ይህንን ታደርጊያለሽ በማለት ይጠይቃታል። እሷ ግን የ100 ዶላር ኖት ከቦርሷ ውስጥ አውጥታ እያሳየች ይህንን ሳንቲ ውሃ ውስጥ ገብተህ የምታወጣ ከሆነ ይሄኛውን $100 እሰጥሃለሁ ትሏለች። ታዲያ የረዥም ሰዓቱን በልመና ያሳለፈ አባት ወይንም ትልቅ ሰው ምንም ሳያመነቱ ወደ ውሃው ይገባሉ። እናም የወደቀ ሳንቲውን እየፈለጉ ባሉ ሰዓት ይቺ ሴት ግን የእጅ ስልኳን አውጥታ መቅረጽ ትጀምራለች። ሰውየውም ከውሃ ውስጥ ሳንቲውን በማንሳት አንስቶ ያሳያታል። እናም ይዞላት በመምጣት ይህን ሳንቲ ሰጥቶ 100 ብር እንድትሰጠው ወይንም $100 እንድትቀይረው ይጠይቃታል። ነገር ግን ልጅቷ $100ን ከመስጠት ይልቅ ፊት ለፊቱ እያየ ትቀዷለች። ይህን ሰዓት ይህ ለማኝ ይህ $100 ለሱ ምን ያህል ዋጋ እንዳለ ስለሚያውቅ በመናደድ ለምን ይህንን ታደርጊያለሽ ሲል ይናገራታል። ታዲያ ይህን ሰዓት እየሳቀች ይህን ብር በፊት ለፊት ስቀድ የምታሳየውን reaction ፈልጌ ነው በማለት ከመለሰችለት በኋላ እየተዝናናችና እየተሳለቀችበት መንገዷን ትቀጥላለች። ይህን ሰዓት ለማኙ ሰው ከውሃ ውስጥ ያነሳትን ሳንቲ ወደ ላይ አንስቶ እያማረረ ጌታ ሆይ ልመና ምን አይነት ከባድ እንደሆነ ለአንድ አፍታ ይህንን ሕይወት እንድታያርግልን በማለት ሳንቲውን ወደ ላይ አንስቶ ፈጣሪውን ይለምናል። አማሮም በተደጋጋሚ የፈጣሪ ስም ጠራና ሳንቲውን መልሶ ወደ ውሃ ውስጥ ይከታል። ይህን ሰዓት ይቺ ልጅ ወደ ቤቷ ወይንም ወደ አባቷ ስትመለስ በር ላይ ሪቫን ታስሮበት ያለው አንድ አዲስ መኪና ትመለከታለች። ይህ መኪና ለእሷ እንደተገዛላት በመሆኑ ይህ መኪና ለእሷ እንደተገዛላት እርግጠኛ በመሆን እየዘለለች ደስታዋን ትገልጻለች። ድንገት ከቤት የሚወጣውን አባቷንም ዘላ ታቅፋለች። ነገር ግን እዚህ ጋር ያልጠበቀችው ነገር ይከሰታል። አባቷ ገፈተራት። ማነሽ አንቺ በማለትም ያንቋሻታል። ቀልዱ እንደሆነ በማሰብ surprise ኡ አልተሳካልም ስትል ከአባቷ ጋር ቃለ ምልልስ ለማድረግ ትገደዳለች። ነገር ግን በዚህ ውስጥ ልጅቷ ያልተገነዘበችው አንድ ነገር ነበር። በጭራሽ አባቷ ልጁ እንዳልሆነችና ከግቢ እንድትወጣ ያዛታል። ዞር ብላም በመኪናው መስታወት ራሷን ስትመለከት ልክ መንገድ ላይ እንዳየችው ለማኝ አባት ፊቷ ገጽታዋ ሙሉ ተለውጦ ነበር።
አባትም ከግቢ እንድትወጣ አንቋሾ ይልካታል። ታዲያ እያማረረች ለማኙ ወደ ተቀመጠበት ቦታ ስትሄድ ሁለት ሰዎችን መንገድ ላይ ቆሞ ታያቸዋለች። ሄዳ ስታናግራቸው ሳንቲ እንድትሰጥም ስትለምን ስልክ አንስቶ እየቀረጹ የያዙትን አንድ ሳንቲ ይወረውሩላታል። አንስታ ያዘች። እናም ቀጥታ ቅድም ወደ ለማኙ ወደ ቆመበት ቦታ በመመለስ ሳንቲን ወደ ውሃ ወርውራ ወደ ነበረበት ገጽታ ወይንም ወደ መጀመሪያ ማንነቷ እንዲመልስ ውሃው ላይ መጫወት ትጀምራለች። ነገር ግን በውሃ ውስጥ ያየችው መልክ እውነትም ተቀይሮ አየች። ደስተኛ ሆና ስትጨፍርም ቅድም ሳንቲ የለመነቻቸው ሁለቱ ሰዎች እየተሳለቁባትና እየሳቁ ትመለከታቸዋለች። ተመልሳ በመሄድ ምንድን ነው የሚያስቃቸው በማለት ጠየቀች። ነገር ግን ልጆቹ ቀርጾ የነበሩትን ቪዲዮ እያሳዩ መልኳ ይህ እንደሆነ ያረጋግጡላታል። ቅስሟ ይሰበራል። ምን ማድረግ እንዳለባት እዚህ ጋር ግራ ይገባል። በተደጋጋሚ ሄዳ ፏፏቴው ላይ ብትጮህም ምንም አይነት ለውጥ ልታገኝ አልቻለችም። ታለቅሳለች፣ ግን አልሆነም። በቅስፈቱ ያ ለማኝ አባት ከጎኗ ቆሞ ትመለከታለች። እናም ለምን እንደዚህ እንዳረጉና ሳንቲም እና ለምን እንደዚህ እንዳረጉና ወደ ነበረችበት እንዲመልሱ ትጠይቃቸዋለች። በዚህም ሰዓት አባት አንድ ነገር ይነግራል። እኔ ወደ ነበርሽበት መመለስ አልችልም፣ ግን ምናልባት አንድ ነገር ልንገርና አንቺን የሚጠቅምሽ ከሆነ ያን በማድረግ ልትመለሽ ትችያለሽ ይላታል። አባትም ያንን ለእኔ እሰጣለሁ ብለሽ የቀደድሽውን $100 ይዘሽ ነይ አላት። በዚህም ሰዓት ሳታመነታ ወደ አንድ ውሳኔ ትወስዳለች። ቀስ በማለትም አባቷ ገንዘብ ይደብቅ የነበረውን ካዝና ከፍታ $100 ታገኛለች። $100ን ጭምድድ በማድረግ ለለማኝ አባት ልትሰጥ በነበረ ሰዓት በቀደደችው መልክ ትቀዳለች። ነገር ግን በሩን ከፍታ ስትወጣ ከፊት ለፊቱ ያ ለማኝ አባት ቆሞ ታያለች። ለማኝ አባትም ድምፁን ከፍ እያደረገ በመጮህ የእሷ አባቷ እንዲሰማ ይጮሃል። አትጩ፣ ይሄንን ድምፅ ከሰማ አባቴ ይመጣል፣ አሁን ደግሞ ማንነትን ስላላወቀ ሌላ ነገር ያደርጋል በማለት ይጮሁባታል። ነገር ግን ዘር ስትል ያን ለማኝ አጠገቧ ላይ ታጣለች። አባትም ዱላ በመያዝ እቺ ለማኝ በተደጋጋሚ ቤቴ እየመጣች ለምንድን ነው የምትረብሸኝ በማለት ያባራታል። ትሮጣለች። ነገር ግን ደክሟት ትተኛለች። አጋጣሚ በተቀመጠችበት ወንበር ላይ የተቀደደውን ያን $100 ታገኛለች። ግን አንደኛው ብቻ ነበር። አንዱ ግን አንዲት ለማኝ እጅ ላይ ታያለች። እናም ወደ ለማኟ ተጠግታ እንድትሰጣት ትጠይቃታለች። በዛንም ሰዓት ያቺ ለማኝ ያ $100 ከሷ ይልቅ እሷ በጣም አስፈላጊ እንደሆነ ትነግራታለች። እዚህ ጋር ትንሽም ቢሆን የልመናውን ጊዜ ስለተመለከተች ልቡ ያዘነ ይመስላል። እያመነታችም ቢሆን የያዘችውን $100 ኖት ለአስፈላጊ ለሆናት ሴት ትሰጣታለች። ተመልሳም ወደ ለማኝ አባት በመመለስ ጥያቄውን ታቀርባለች። ለማኝ አባትም እንዴት አረግሽ? $100ን አገኘሽ ወይ? የተቀደደው ራሱ ነው መሆን ያለበት አለች። እሷም እንደዚህ ስትል መለሰችላት፣ አዎ ብሩን አግኝቼ ነበር፣ ነገር ግን አንዱን ግማሹን ያገኘሁት፣ አንዱ ግማሽ ደግሞ ብሩ ከኔ ይልቅ በጣም ለሚያስፈልጋት እናት እጅ ላይ አይቻለሁ። ስለዚህ ማድረግ የምችለው ይህን ብቻ ስለነበር ግማሹን ዶላር ሰጥቻት መጣሁ አለች። በዚህም ሰዓት አባት ዞሮ እየተመለከተ ሩህሩህ በመሆኗና በዚች ጥቂት ጊዜ ውስጥ የ100 ብር በዚች ጥቂት ጊዜ ውስጥ የ100 ዶላርን ጥቅም መማሯን በመመልከት አቀፋት። እናም አሁን ወደ ውሃው ማየት እንደምትችልና መልኳ ወደ ድሮ መመለሱን እንድታስታውስ ጥሪ ያቀርብላታል። ወደ ውሃውም ዞራ ተመለከተች። በዛም ሰዓት ሙሉ ለሙሉ ያኔ ወደ ነበረችበት አቋሟ መመለሱን አየች፣ ተደሰተች። በዚሁ ቪዲዮ ላይ እኛም እነሱም የተማሩት አንድ ሰው ጋር በጣም ቀላል የነበረ ወይንም ልንስቅበት የምንችለው ጉዳይ አንዳንድ ሰዎች ጋር ሕይወት ቀያሪ ሆኖ መገኘቱን አስተማሪ የሆነ ቪዲዮ ስለሆነ ለእናንተ ላጋራላችሁ ወስጃለሁ። ውድ ቤተሰቦቼ፣ በሶንዴ ጉዳይ መግቢያ ላይ ከዚህ ቪዲዮ ጋር ላገናኝ የፈለግኩት አንዳንድ ሰዎች የወላይታን ስም ያሰድባል ብሎ በሚናገሩ ሰዓት ዛሬ ላይ በራሱ እጅ ሁሉንም ነገር ያደርግ የነበረው ሰው በዚህ ልክ ለልመና በቆመ ሰዓት ያለፈበትን መንገድ መመልከት አለመቻላችን ትንሽ ወደኋላ እየሳበን ይመስለናል። የተወደዳችሁ የጃሾ ሚዲያ ቤተሰቦች፣ እናንተን አምኜ ይህንን ታሪክ ለእናንተ በማሰብ አምጥቼላችኋለሁና እስኪ እንደዚህ አይነትን ቪዲዮ እንደ አዲስ እየጀመርኩኝ ስለሆነ የእናንተን ማበረታቻ እፈልጋለሁ። ቪዲዮን like፣ comment እንዲሁም ለቤቱ አዲስ የሆናችሁ ቤቱን subscribe በማድረግ ሞቅ አድርጉልኝ።
እወዳችኋለሁ። ይህ እናንተው ሚዲያ ጃሾ ነው። አመሰግናለሁ።